ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም።
ማን ነው ስምህ?
ተስፋዬ።
ተስፋዬ።
አዎ፣ ተስፋዬ ደነበው እባላለሁ።
አንቺስ?
ንጋት።
እማ አንቺስ?
ዲቦራ።
አንቺ ነበር።
አዎ።
አሁን ነው የመጣችሁ? ትላንት?
ማታ ነው የገባ ነው።
አውቃለች እንደመጣችሁ?
አላወቀችም። እሷ።
አላወቀችም?
አዎ፣ ያው
ድንገት ነው ያገኘቻችሁ እዛ። ድንገት አገናኛችሁ ብኛ። በጣም መልካም አባት እንደሆንክ ሰማሁ። አንተ አባት ሁሉ ብትቀይረኝ ደስ ይለኛል። እሷ በጣም ነው የምትንከባከባት። በልጅ መጨከን አልቻልክም፣ ታስቸግራለች። ሰማ በቴሌቪዥን የተናገረችው?
አዎ።
እንዴ መጣሽ? መልካም ወጣት።
አባቴና እህቴ አስመዝግበኝ።
እህትሽ የት ነው ያለችው?
እዚህ ናት።
ታጨሻለሽ?
አዎ።
ምን ያህል ዓመት አጨሽ?
እንደ ቀልድ ነው የጀመርኩት። ማለት 15 ዓመት እያለሁ ነው መጠጥ የጀመርኩት። ጠላ በጆሊ ጁስ እያደረጉ ትምህርት ቤት ያጠጡኝ ነበረ። ከዛን ሳላውቀው መጠጥ ጠጣሁኝ። ለመጀመሪያ ጊዜ ጠላ ስጠጣ ከትምህርት ቤት ፎርፈን ነበር የጠጣ ነው። ከዛን አባቴ ተጠርጦ መጣ። ትምህርት ቤት ላይ ሰክሬ ይዞኝ ወደ church ወሰደኝ።
ከዛስ?
ከዛም በቃ ድራፍት ምናምን አልጠጣም ነበር ያኔ። ግን ጓደኞቼ ሲጠጡ ከቤት ብር እየሰረኩኝ ወስጄ ጋብዛቸዋለሁ፣ አብሬያቸው እቀመጣለሁ። ቀስ በቀስ መጠጥ ጀመርኩኝ። ከዛን ከቤት በቃ በጣም አስቸግራቸዋለሁ። አባቴ በጣም ስለሚወደኝ በእኔ መጨከን አቃተው።
ሰማ በቴሌቪዥን የተናገረችው?
አዎ።
ምን አልክ?
ያው የሚጠብቀው ቀን ይህን ስለሆነ እግዚአብሔርን አንድ ቀን እንደሚጎበኛት እንደሚቀይራት እናገር ነበርና ያንን ሀሳብ እግዚአብሔር በዚህ 2014 ላይ እንደሚፈጽምልኝ ጸልዬ ነበረ። ያው የለቀኳት እግዚአብሔርን አመሰገንኩ። እግዚአብሔር በእሷ ሕይወት ብዙ ነገር አስተምሮኛል። ብዙ ተምሬያለሁ። ደግሞም በጣም ወድሃለሁ። ያው ያንተን ፕሮግራም እያየን 2013 ላይ እያለቀስን ያደርንበት ጊዜ ነበር። ምስክርነቱን እየሰማን ከነዚህ ልጆች አንዱ ትሆናለች ወይ ያልኩት መጣች። አሁንም ቀጠለች። አሁንም ተስፋ አልቆረጥኩትም። ያው ከዛ የተነሳ ነው መልካም አባት የምትለኝ።
ቅዳሜ ዕለት ነው ከጅማ የመጣ ነውና ዘመድ ቤት እንደር ስትለኝ እህቴ አላድርም፣ church ሄደን እንደርና ጠዋት በዛው እንመጣለን አልኳት። ከዛ እስከ church እስክንሄድ ድረስ ከእሷ ጋር ለመጣላት ሰበብ ስፈልግ ምንም የምጣላበት ሰበብ አጣሁ። ከዛም ከታክሲ ወርደን ቸርቹ ጋር ደርሰናል።
የት?
እና እዛ ማርሲሊ አዲስ አበባ።
ገርጂ።
አዎ፣ ያውና ቸርቹ እያለችኝ በእግሬ አልሄድም፣ ራይድ ጥሪ፣ በራይድ ነው የምሄደው አልኳት። ያው እኮ ቸርቹ ትለኛለች። አልሄድም በቃ በራይድ ነው የምሄደው አልኳት። ቻው ብላኝ ስትሄድ ሰበብ ነበር የፈለግኩት። ሻንጣዬን ትቼ ራይድ ጠርቼ ሄድኩኝ። ጓደኞቼ ጋር ልጠጣ።
አዲስ አበባ?
አዎ። ጠዋት ላይ ከክለብ ነው ተፈልጌ ሰክሬ መኪና ውስጥ የገባሁት። ስመጣ አይተዋል እንዴት ሆኜ እንደመጣሁኝ።
እዛ ገርጂ። አዎ። ታስቸግር ነበር እማ?
በመጀመሪያ ለዚህ ቀን ያበቃን እግዚአብሔር ለዘላለም የተባረከ ይሁን። ሁሉን ያደረገ ሁሉን የሰራ እግዚአብሔር ለዘላለም ይባረክ። ይህን እድል የሰጠን እግዚአብሔር ነው። ከመጀመሪያ ስናገር ያው ልጆች የእግዚአብሔር ስጦታዎች ናቸው። እኛ በልጅነት ነው የተጋባ ነው። የመጀመሪያ ልጅ ናት። የመጀመሪያን ደግሞ በኩራት ለእግዚአብሔር እንጂ ለሰይጣንና ለዓለም እንደማይሰጥ አምናለሁ። እና በጣም በእንክብካቤ እያሳደግኳት ነው። ሳላውቅ በድንገት ከእጄ ያመለጠችው። እኔ እግዚአብሔርን ወዳለው ማለት ድፍረት ባይሆንብኝ በጣም እግዚአብሔርን እፈራለሁ። በጣም ነው የምወደው እና ምጠብቀው ከኔ የተሻለ ሆና እንድትወጣ እንጂ እንደዚህ አይነት መንገድ ወጥታ እኔን በተወልጄ ባደግኩበት ከተማ አንገቴን ደፋለሁ ወይ አዝናለሁ ብዬ አንድም ቀን አስቤ አላቅም። ጅማ ከተማ ሙሉን ያውቁናል በየፌርማታው ማለት ነው። እና አብረው ከእሷ ጋር የተወለዱ ያደጉትን ልጆች በ church ሳገኛቸው በስፍራቸው ተምረው ደህና ቦታ ሲደርሱ እኔ ሁሌ የልቤ ስብራት እሷ ናትና እጸልያለሁ። እግዚአብሔር በረዳኝ ከእግዚአብሔር ጋር እሟገታለሁ። ግን ያመኛል። Church ላይ መድረክ ቆሜ እያገለገልኩ በጣም ያመኛል። እሷን እያሰብኩ አለቅሳለሁ። አገልግሎት እስኪጠፋኝ ድረስ፣ ህይወት ተስፋ እስከሚያስቆርጠኝ። ግን በእግዚአብሔር ደግሞ ተስፋ አይቆረጥም። አንድ ቀን እጠብቅ ነበረ ትነሳለች የሚል ማለት ነው። ፈተናውን በዝርዝር ማስረዳት በጣም ይከብዳል። ብዙ ሰዓት መጽሐፍ ሁሉ ሊጻፍበት ይችላል። ግን ይቅር፣ እግዚአብሔር ሁሉን ቻይ እንደሆነ አይቼዋለሁ። እግዚአብሔር በትክክል መልካም እንደሆነ የተናገረችውን እሷ highlight ኡን ቀንጨብ ቀንጨብ እያደረገች ተናግረዋለች። በትክክል ታስቸግራለች። ከጥግ እስከ ጥግ ነው። ምንም ነገር በቃ ምንም ይሄ ነው የሚባል ነገር የለም። በዚህ ናት ሲባል እሷ በዚህ የለችም። እንደዚህ ስትታይ አትመስልም። ግን በእሷ ውስጥ ያለው ድብቅ ተሰውሮ የተቀመ የጥፋት ሴራ ይህን እግዚአብሔር ነው ዘመንና ጊዜን አምጥቶ አንተን ተጠቅሞ በጣም ነው የምንወድ አገልግሎትህን እያየን እጸልያለሁ። ስታለቅስ አብሬክ ነው ማለቅሰው። ከሚያለቅሱት ወጣቶች ጋር አለቅሳለሁ። እኔ ፌበንን ይዤ ጸሎት ስገባ አርባ አርብ በሷ የጀመርኩት ጸሎት አለ እንደተናገረችው ማለት ነው። እሷን መሰሎቹን ሁሉ ነው እኔ እግዚአብሔር ሆይ እባክን አንድ ፌበንን አይደለም እኔ ይዤ መጮኸው፣ እባክን ታደገን ሁሌ ማለት ነው። ጀመረች በቃ ቤት ውስጥ መንግስት ናት። ጓ ነው ጓ ነው።
ጓ ነው።
አዎ ምንም አዎ ቤት ውስጥ በቃ መንግስት ናት።
መንግስት ነች ቤት ውስጥ።
አትሰማትም። እቺ ታናሿ በቃ እግዚአብሔር ደግሞ እሷን እያየው ልቤ ሲደማ እሷን እያየው እንድጠገን አድርጎ የፈጠራት ልጅ ናት። ትናገራለች፣ ትመክራታለች። እሷን ለማዳን ያልገባችበት ጉድጓድ የለም። ግን ከዛ ሁሉ ደግሞ እሷን እየጠበቀ እግዚአብሔር ወደ ቤት ይመልሳታል። በእሷ ጦስ እሷ ትደበደባለች። በእሷ ጦስ በቃ እሷ ላይ ብዙ ሩምታ ይወርዳል። እሷ ግን ምንም ለደቂቃ መልአክ ናት። በቃ ከሰከንድ በኋላ ግን የለችም። አሁን እዚህ ጋር ተባብላ ምናምን አይደለም ተብሎ እሷ ዞር ሲባል ሌላ ሰው ሆና ነው የምትገኘው። በጣም ነው የሚከብደው። እሷ ካልፈቀደች እኛ ቴሌቪዥን ራሱ እንኳን ማየት አንችልም። የሚገርመው ነገር ቤቱ የእሷ ነው።
ቤቱ የማን ነው?
እሷ ናት የምታስተዳድረን ማለት ይቻላል። እኔም ልቤን ለመጠበቅ እሷንም ያለ ማጣት።
የኔ እናት ብትሆንስ? የኔ እናት ብትሆን ሰምተሻል? ስለ እናቴ ስናገር በሩን ዘግተ ከኋላ ቆም ሞታለሁ ስላት እናቴ በምን ይሁንልህ፣ በመርዝ፣ በመኪና፣ በገመድ፣ በምን ይሁንልህ ብላ በሩን ቆልፋ ትተኛለች። ቻው። አንተ ግን ጠፋለሁ ካለች አይችልም።
አዎ ከዛም በቃ የራሷን ስልክ ጥላ ደግሞ ትመጣለች። የምታሸንፈው እኔን ስለሆነ በቃ እኔ ስልክ መያዝ እኔ ጋር ከባድ ነው። ደህና ነገር ማስቀመጥ ከባድ ነው። በቃ የሚያምር ነገር ካለች ትወስዳለች። እሷም ጋር አንድ ቀን ነው የሚታየው። ለብሳ ደህናውን ልብስ ወስዳ የማይረባ ቡትቶ አምጥታ ቤት ውስጥ ትጥላለች። ደህና ጫማ ትወስዳለች። የማይረባ ዝም ብሎ የሚገባ ኤርገንዶ አምጥታ ጫማው ቆይ አመጣዋለሁ። ከዛ እኔ ሰዎቹ ላይ ሳይ ለምንድን ነው ምናምን ስላቸው ያልሆነ ቃል ሲናገሩ ትቼ ወደ ቤት ልብሴም ከሄደ ለምን ፌበኔ ነርሽ በቃ በሄደችበት ይዞ መመለስ ይሄ በቃ ምንም ፊት ለፊት የተገለጸ ነገር ነው። በዚህ ውስጥ ሁሉ ግን የሚገርመው በጣም ኃይለኛ ነኝ፣ ግን ለምን ዝም እንዳልኳት አላቅም። በቃ ዝም እላታለሁ። እግዚአብሔር ቀን እንዳለው አምናለሁ። አንደኛ ከእግዚአብሔር ጋር ያለኝ ነገር እንዲበላሽ አልፈልግም። ቤተሰቦቼ ጌታን አያውቁ። ከዛም አላምልጬ ጌታን ያገኘው እኔ ነኝ። የዛም ጭንቅ ነው ወደ ትዳር እንደገባም ያደረገኝና ለዚህ እሷ የሆነ ነገር ስትሆን እሱም በጣም ስለሚወዳት እኛ ከተጋጨን ይሄ ትዳር ላይ የሆነ ክፍተት ይፈጠራል። ለዚህ የፈለገችውን አድርጋ ትኑር፣ በቃ ዝም ብለን እንያት፣ አትጥፋ ከቤት ውስጥ ብለን የፈለገችውን አድርጋ በቃ ቴሌቪዥን አይቻልም ካለች ትተን ዞር ነው የምትፈልግ።
ምን ትከፍታለች?
ቃና ነው የምትከፍተው።
ማርሲል አትከፍትም።
አረ ማርሲል እኛ በተጽዕኖ እንከፍታለን። የሆነ በቃ እሱ ተነስቶ ጓርጎ ከተቆጣ ትንሽ እሱን ስለምትፈራው ጸጥ ትለሽ የሆነ ሰዓት ላይ ዝም በይ ምናምን ይላታል። ያንን ማየት እንችላለን። ከዛ በተረፈ በቃ እንዲህ ነፃነት አግኝተን ከፍተን አሁን ይህን ሳምንት በቃ ምንም የሚቃወመንም የለም።
እረፍት ላይ ናቸው።
አረ በጣም በቃ እስከፈለግን እስከ ምሽቱ 6 ሰዓት አብረን አይተን እስከ 8 ሰዓት ቁጭ ብለን አይተን።
ምን አሉ እዛ አካባቢ ሰዎች እሷን በቴሌቪዥን ሲያዩ?
እየደወሉ በቃ ማለት ብዙ ሰው ማያቅ አለ። እኔ ሁሉም መከራዬን ቤቴ ውስጥ ነው። ከቤቴ ጉበን አልፎ እንዲወጣ አልፈልግም። ግን ከእግዚአብሔር ጋር አለኝ ጉዳይና እጠብቃለሁ።
የዛሬ ዓመትም ልኮኝ ነበረ እዚህ።
ተማርሽ?
ማለት በቃ መጨረሻ ላይ ነው የምቀመጠው ምናምን ተምሬ ሄድኩኝ። ከዛ ተለውጣለች ብሎ የቤተ ክርስቲያን መሪ ነው ልጄ ተለወጠችልኝ ብሎ ቤት ውስጥ ምስጋና ፕሮግራም አዘጋጀ። ከዛም በቃ ሙሉ የ church ሰው አገልጋዮች ተጠሩ። ምሳ ፕሮግራም አዘጋጅቶ የምስጋና ፕሮግራም አደረገና ለአንድ ወር ምናምን ቤት መቀመጥ ጀመርኩ። ያው አጨሳለሁ ቤት ውስጥ ተደብቄ፣ ግን በቃ ተለውጣለች ብሎ ስላሰበ ለአንድ ወር ምናምን ቁጭ አልኩኝ። ከጓደኞቼ ጋር እወጣለሁ። እነሱ ሲጠጡ ስንቅ ምናምን መጠጣት ጀመርኩ። አብሬያቸው እየወጣ ከዛ የሆነ ቀን አልቻልኩም፣ እየጠጡ ቁጭ ብዬ አጠገባቸው ሰበብ ፈለግኩና ከአንድ ጓደኛዬ ጋር እዛው ተጣላሁት። ከዛን ወጥቼ አረቄ ጠጥቼ መጣሁ። ለምን ጠጣሽ? መልካም ወጣት ሄጄ አልጠጣም እያልሽ አልነበር ሲሉኝ አንተ ቱ ብለህ ስለሰደብከኝ ነው አልኩኝ። ከወንድ ጓደኞቼ ጋር ነው የምጠጣው።
አሃ ቱ ብሎ ስለሰደበች ጠጣሽ። ሰበብ ነው የምፈልገው።
አዎ።
አምና ተለውጣለች ማክሲመም ብለን ጠበቅን። ስትመጣ እንግዲህ በቃ እንደተናገረችው ነው ፕሮግራም። እኔ እንደውም እነሱ የመጡ ቀን church ነበርኩኝ፣ እንደሚመጡ ስለማቅ ተዘጋጅቼ ሄጄ አገልግሎት ነበረኝ። መድረክ ላይ ነው መታ ይቅርታ የጠየቀችኝ፣ ፎቶ ሁሉ አለ። ከዛም በቃ ጉባኤ ደንግጬ ያንን ይቅርታ ተቀብለን አብሮን የነበረው ስር እኛ ቤት ሂዶ ምሳ ግብዣ አድርገን ጌታን አመስግነን አምልከን የተወሰነች part እከታተላታለሁ። ከሱ ይልቅ ደግሞ ምንም የማያመልጠኝ እኔ ነኝ። የሆነች ነገር ሄጄ አገኛለሁ። የሆነ እቃም ልፈልግ ስሄድ የደበቀችውን ነገር እኔ ሄጄ አገኛለሁ። በዛ አንቺ ነሽ ኧረ እኔ አይደለሁም ብዬ ዝም እላለሁ። በዛ ላይ ጸልዬ እተዋለሁ። ትንሽ እየቆየች እየቆየች ከዛን ተመልሳ ማምሸት ያቆመችው ማምሸት፣ ማደር ያቆመችውን ማደር፣ የሆነ ወስዶ መጣል መውሰድ እያለች እየጨመረች ስትመጣ እንግዲህ እግዚአብሔር ሆይ ብዬ እስከ ሚያዝያ ባለው ወር ብዙም ግን አንተ ማስታወቂያ እዚህ ጋር እየተሰራ ምናምን በቃ እኔም ተወራርጄ መጸለይ ጀመርኩኝ። 2014 የኔና የኔ ቤት ነገር ሳይቀየር አልሻገርም። ዋናና ዋና ደብተሬን በአጀንዳ በጸሎት ርዕስ የእሷ ነው። መኝታ ቤቴ በየግርግዳው የእሷ ፎቶ ነው። በየ church ይዤ ምዞረው የእሷን ፎቶ ነው እንጂ እኔ ምንም ሌላ በቃ እግዚአብሔር ይመስገን ሌላ ጥያቄ ትልቁና ትልቁ ጥያቄ እሷ ናት። እኛ ቤተሰቦቻችን ሙሉ ጌታን እናከብራለን፣ ግን እሷ እንደዛ ሆና መንገድ ላይ ሰዎች እኛን ሲያዩ የሚሰማን ስሜት አለ። የቤታቸውን ሳያገለግሉ ቤታቸውን ሳይሰሩ የሚባል ነገር ስላለ ሁሌ እናዝናለን። ያው ከእሷ እንደተናገረችው ከጎረቤት ጋር ምናምን social ያው ችግር ሲመጣ እንጂ በቃ አቁሜያለሁ ባል መጠራራት ምናምን እንደምፈልገው ስላልሆነች ለምን በቃ እኛ ቤት የምንፈልገው መንፈሳዊ ቤት ነው፣ እሷ ጋር የለም። ማን መጣ ማን ካልመሰላት ጓ ነው ተነስታ። ለዚህ ሰው ደግሞ መጥቶ ሲያይ አይደለ ሂዶ የሚናገረው። ለዚህ ሰው ገበናችንን አይ በሚል እርግፍ አድርገን ትተን እግዚአብሔርን መጠበቅ ጀመረን። ግን በቃ ሰኔ ላይ ከሰኔ እግዚአብሔር በሰኔ ማለቅ ያለበት በሰኔ ልክ ወራቶችን እየቆጠር ሳምንታትን እየቆጠር በቃ ከዚህ በኋላ 2015 ፌበን በእንደዚህ አይነት ህይወት መቀጠል የለባትም ብያለሁ። በትክክል በእግዚአብሔር ፊት የምናገረው እሷ በትክክል መስመር ውስጥ መግባት የማትችል ከሆነ አንተ መንገድ አለክ። እኔ በቅቶኛል ማለት ታላቅ ልጅ እህት መሆን ትችላለች። ልጆቼ አራት ናቸው። ግን አንድ ነገር ቢፈጠር እያልኩ ሁሌ በጣም እሰጋለሁ። ዛሬ ግን በጣም በጣም ነው የማስበው።
እንግዲህ ሱሱ ስትገባ ቤተሰብህን ከፍለ ጓደኞችን ታተርፋለህ። ስትወጣ ደግሞ ጓደኞችን ከፍለ ቤተሰብህን ታተርፋለህ። Choose the best ነው። ሱሱ ስትገባ በነፃ አትገባም፣ ከፍለ ነው የምትገባው። ገንዘብን ከፍለ፣ ቤተሰብህን ከፍለ፣ ክብርህን ከፍለ ትገባለህ። ስትወጣም ልክ እንደዛው ደግሞ ምቾትህን አጥተህ ነው። አሁን እሷ ከአንድ ሳምንት ካስተማርኳት በኋላ ግቢ ውስጥ ይጥላታል ምናምና ይነስራታል እና አይቼ እንደዚህ ደስ ይለኛል። ሲጥላት ደስ ይለኛል፣ ሲነስራት ደስ ይለኛል። ለምን መሰለሽ ደስ የሚለኝ? ይሄ ከፍላ ያስገባችው ነገር በነፃ አይወጣም፣ በክፍያ ነው የሚወጣው። Pain አለው፣ ህመም አለው።
ያንን ህመም ለመክፈል ባለመፈለግ እንደገና እናንተን እየበጠበጠች ነው የምትኖረው። ከጅማ ነው የመጣችሁት?
ከጅማ ነው የመጣ ነው። በመጀመሪያ ያው ከጅማ ብዙ ምስክርነት አልሰማንም ነበረ። ግን በእኛ ብዙ በከተማይቱም ያው እኔም እሷ እንዳለችው ይታወቃሉ፣ ብዙዎች ያውቁኛልና እግዚአብሔር ቢፈቅድ እንደዚህ እድል ባገኝ እኔም ደግሞ ልጄ ተቀይራ፣ በተለይ ሁሉም ነገር በእሷ ነው የሚደመድመው። ቅድም እናትየው እንዳለችው ችን እግዚአብሔር ለእኛ ልጅም አድርጎ እንደ እናትም አድርጎ ብዙ ነገርን በመካከል ገብታ አስታራቂ አድርጎ ስለሰጠን በእሷ እየተጽናናው ግን በእሷ ምክንያት በዚህ መድረክ ላይ እግዚአብሔር እንደሚገኝ ወይም እግዚአብሔር እድሉ እንደሚሰጠኝ አንድ ቀንን እያልኩ እጠብቅ ነበርና በብዙ challenge ነው አሁን ወደዚህ የመጣሁት። እነሱን ወደዚህ እንዲሳፈሩ ካደረግኩ በኋላ እኔ ወደ ሀገር ቤት ነበር ችግኝ ተከላ ብዬ ያው ባለኝ ቦታ ላይ ያው እንደ ራዕይ ያስኩት ስለሆነ እሄዳለሁ፣ እናንተ ደግሞ እዛ ሂዱ ብዬ ወደዚህ ስትመጣ ብዙ ነገር እንደፈጠረች አቅ ነበር። አሁን ማንም ያልሰማውን ስናገር እኔም ወደዛ ሲሄድ እነሱ ባልጠበቁት ነገር የያዝኩት ሻንጣ ሙሉ እንዲሁ በመኪና ላይ ጥዬ ነበር የሄድኩትና ይሄንን ከሰሙ አሁን ትምህርቱን ስለሚወዱኝ ይዤ የወጣሁትን ልብስ ሻንጣውንም ስለሚያውቁ ይደነግጣሉ ብዬ ለዚችም ደብቄ ለእናትየውም ደብቄ ሳምንት ቆይቼ እስከምመጣ አልነገርኩም ነበርና ያንን ሁሉ በደስታ ነው የተቀበልኩት። ከዛ እሷ ትነግረኛለች እንዲሆና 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 በቃ መሆን ያለበት ሁሉ ይሆናል። በመሰረቱ እግዚአብሔር ቃል ነው ያስተማረኝ። እኔ የሳምንት ቃል ይቀበላለሁ፣ የአመቱን ቃል ይቀበላለሁ። የአመቱ ቃል በለሷን የጠበቀ ፍሬዋን ይበላል፣ ጌታን የሚጠብቅ ይከብራል የሚል በዚህ በ2014 ቤቴ ግድግዳ ላይ ለጥፌያለሁ። በየአመቱ ነው ይቀበለውና ከዛ የሳምንቱ ደግሞ ሊሄድ ሲል ሁሉን ታደርግ ዘንድ አንተ ቻይ ነህ ብዬ ኢዮብ 42 ላይ ያለውን ቃል ለነሱ አገልግዬ ተናግሬ ነው። እንግዲህ እግዚአብሔር ሁሉ ማድረግ ስለምችል ይሄ ቃል ነው ከእናንተ ጋር የሸኘው፣ እኔም ይዤ የወጣሁት ይሄ ቃል ነው ብዬ በቃሉ እየተጽናናው ነበር። ግን ምንድን ነው እግዚአብሔር የነገረኝን እግዚአብሔር የተናገረውን ተስፋ ቃልን ሁሉ በአይኔ እንደሚያሳይ በመጨረሻው ኢዮብ 42 ላይ ኢዮብ ሁሉንም ሰምቼ ነበር፣ ነገር ግን በአይኔ ያየው እንዳለ እኔ በአይኔ እንደማይ ይህን ቃል እየታመንኩ ነበርና እውነትም የሰማሁትን ሁሉ እግዚአብሔር አሁን በአይኔ ያሳይቶኛል።
እሺ፣ አመሰግናለሁ። እንኳን ደስ አላችሁ። አሁን ምነግርሽ ነገር ግን አንድ እውነት አለ። እሷ እንደተለወጠች 100% እኔ አምናለሁ። አሁን የእሷ መለወጥ ሳይሆን የሚያሳስበኝ የእናንተ መለወጥ ነው። የእናንተ መለወጥ ያልኩት ብለን መሰለሽ፣ እናንተ መድኃኔዓለም አይደላችሁ። ስለ እሷ ከመድኃኔዓለም በላይ ባለቤት አይደላችሁ። የሰራት አለ፣ የፈጠራት አለ፣ የሞተላት አለ። አንዳንድ ጊዜ ራሳችንን እንደ እግዚአብሔር ቆጥረን እስከ መስቀል ለመቸንከር እናስባለን፣ ግን አንችልም። የሞተላት እግዚአብሔር አለ፣ ዋጋ የከፈለላት አለ። ስለዚህ አሁን ባለፈው ልሄድ ነው ስትልህ ከምትሄጂ ብለህ እያስቀረህ የኔ እናት ይህ በር የኔ ነው፣ 12 ሰዓት ላይ እንዳትመታው ብላ ለጠፈችልኝ። በሷ እንዲህ መሆን ውስጥ የእናንተ ከፍተኛ ሚና አለ። ሞክራችኋል፣ አስተምራችኋል፣ እዚህ ድረስ ልካችኋል። አሁን ተምራለች፣ ተለውጣለች። ከዚህ በኋላ እሷ ተለውጣለች። ከዚህ በኋላ መለወጥ ያለባችሁ እናንተ ናችሁ። ቤታችሁን ማስከበር ያለባችሁ እናንተ ናችሁ። ኑሯችሁን ማስከበር ያለባችሁ እናንተ ናችሁ። There is no free lunch በዚህ ምድር ላይ ነፃ ምሳ የለም። እዚህ ዓለም ላይ እያንዳንዱ ነገር ዋጋ አለው። ከብዙ ወጣቶች መበላሸት ጀርባ የ family ዎች አጉል ደግነት አለበት። አጉል ደግነት ደግነት አይደለም። አጉል ደግነት ደግነት አይደለም። አጉል ደግነታችሁን መተው ነው። እኔ መጀመሪያ ትምህርት ማስተማር ስጀምር ብትሞቱ ጥሩ ነበር ብዬ ነው የምጀምረው። ብትሞቱ የ10 ቀን ጉዳይ ናችሁ። ችግሩ አትሞቱም። በቃ 10 ቀን church ም አለ፣ ድርም አለ፣ የተለያየ አካል አለ። አይዟችሁ ይጸለያል። እዝንሽንም ትቀበያለሽ።
ባለሚመለስ በሲሳይ ብለሽ ተገላገልሽ። 10 ቀን ከዛ አንድ ያው አንድ ወር ምናምን ትዝ እያለችሽ ታለቅሻለሽ። ከዛ በኋላ ህይወት ይቀጥላል። ችግሩ ምንድነው? እንዲህ አይነት ልጆች ይመታሉ እንጂ አይሞቱም። ይወድቃሉ፣ ሄዱ ስትይ ይመጣሉ። ስለዚህ ምነግርሽ ነገር መሰለሽ አውቃለሁ የእናት አንጀት ኮስተር ማለት ግን መሰረታዊ ጉዳይ ነው። ወዳችኋለሁ። ደስ ስላላችሁ ደስ ብሎኛል። እሷ ግን 100% አምናለሁ። እንደ ባለፈው አይደለም። አሁን እዚህ ጋር ቁጭ ብላ የምትውለው እየተማረች እየጻፈች እንደ በፊቱ ይሄ ወጥቶ መሄድ ምናምን or ሲጥላት የሆነ ነገር ማድረግ እንደዛ የለም። ቅን ነች፣ በጣም የዋህ ነች፣ ደግ ነች። በሞኝነቷ ሰዎች ይጠቀማሉ፣ ጓደኞቿ ይጠቀማሉ። አይደለም?
እውነት ነው።
አዎ። ስለዚህ ይሄን ሞኝነት እሷ ቀንሳ ቅንነቷን በተገቢ ቦታ ላይ አድርጋ ህይወቷን ለማስተካከል ትሰራለች፣ ወስናለች። ከዚህ ሁኔታ ለመውጣት በደንብ ነው የወሰነችው። እከታተላታለሁ። እኔ የምከታተላት አይመስላትም፣ በደንብ አያታለሁ። ስለዚህ አንደኛ ነች። አሁን እናንተ እንዲህ እንዳማረባችሁ 2015 shine ነው የምታረጉት። አሜን። እግዚአብሔር ደግሞ ይረዳችኋል። ደስ ብሎኛል ስለመጣችሁ።
አሜን። እኛም ደግሞ በጣም እድለኞች ነን በእውነት ከጅማ ሁሌ እላለሁ በየአመቱ ማለት ጅማ በጣም ቀንበር ያለበት ከተማ ነው። የተወሰኑ ወጣቶች ድንገት መጥተው ከሆነ ያውቃሉና በጣም አስቸጋሪ ነው። በየአንዳንዱ ጥሻ ብትሄድ አመፀኛ የሞላበት ሀገር ነው። ግን ይመጣሉ። ለምን እላለሁ እኔ ራሱ ስጸልይ ለምንድን ነው እግዚአብሔር ከጅማ አንድ ሰው ለምንድን ነው በምስክርነት በዮኒ ፕሮግራም ማይታዩት እያልኩኝ የሚሄዱት እናንተ ምን ተምራችሁ መጣችሁ church ላይ እኔ እንደምትለው እንትን እላለሁና የ2000 አሁን የሶስተኛ ዙር ወጣቷ ልጅ ስትመሰክር የነበረውን ልጅ ፕሮግራሙን የሆነ ነገሯ ከኔ ጋር ያገናኛታልና ጨካኝ ምናምን ለምትለው እኔ የዛን እጥፍ ነኝ። ያው ባለቤቴን ትዳሬን ስለምወድ እሱ ጋራ ጓ እንዳንል ብዬ እንጂ
ይሄ ነገር እኮ ተጋባ ሁሉ ወደ ቤተሰቡ ጓ። እሺ።
እኩል እኔ ቤት ውስጥ ሰምቼ ማለት ከአፍ የሚወጣውን ቃል እዛው ነው የምናገረው። ትናንሽ ልጆቼ ሁሉ ያውቃሉ። ቆይ ምን እየሆንሽ ነው? አዎ እንደዛ ነው፣ እኔ እዚህ ሆኜ ነው መማረው እላቸዋለሁና ፕሮግራምን በጣም ነው አገልግሎትንም በጸሎትም በጣም በእግዚአብሔር ፊት በጣም ነው ስታለቅስ አልቅሰን ነው የምንጸልየው። በእውነት እዚህ ስለመጣን አይደለም፣ በጣም ነው የምንወደው። እኔ ባለራዕዮች በምድር ላይ ሲሰፉ ደስ ይለኛል። ወጣት ማለት ደግሞ ቀላል አይደለም። ከወጣት ነው ብዙ ነገር የሚገኘው። እናትነት እናት ደረጃ ተደርሶ ነው። ከወጣትነት ግን ብዙ የሚወጣ ነገር እንዳለ ወጣት ላይ የወጣትን ራዕይ ተቀብለ በመስራት በጣም በጣም ደስ ብሎኝ ነው ሁሌ መጸልይ ልክ እግዚአብሔር እንዲረዳ እግዚአብሔር እንዲያግዝ ይሄ ራዕይ ደግሞ ወደየ ቦታ ወደየክልል እንዲሰፋ ዘወትር ጸሎታችን ነውና ለምን እል ነበረ። ልክ እሷ ደውላ ፌበን እኮ መሰከረች ስትል በእውነት አልኳት፣ በትክክል ፌበን አልኳት። በቃ ዘንድሮ ከመሰከረች አልኩኝ 2015 ሌላ ፌበን ናት፣ አትቀጥልም። አደባባይ እኛ ውርደታችን በከተማ አደባባይ ምንም አድርገን አይደለም። በቃ የፌበን እናት ናት ሲባል እኔ ሽምቅቅ በቃ ልጆችን መቆጣት አቅም አጣለሁ። ለምን እሷን ያቷላ እኔ በግራ ስቆጣ በቀኝ እሷን ስለሚያዩ አፍ የለኝም። እኔ ቤት ውስጥ ህጌ በጣም ጥንክር ያለ ነገር ነውና በዛ ነገር ላይ አንመቻችም ከእሷ ጋር ብዙን ጊዜና ስናገር ለዚህ ምንም አፍ የለኝም። እያየው church ውስጥ መናገር እየፈለግ እያየው ራሴ ነው ያለው መገሰጽ እየፈለኩ መቆጣት እየፈለኩ ውስጤ እዚህ ጋር አፍኖ እንድናገር እያቃጠለኝ አይሆንም ተወኝ እያልኩኝ ትቼ እምባዬን መልሼ እየዋጥኩኝ ትቼ ወደ ቤት እመጣለሁ። ሁሌ ማየው እሷን ስለሆነ ማለት ነው። የራሴን ጉድፍ ከላይ ላይ ሳላስወግድ ሰው መናገር ስለማልችል እኔ ደግሞ ፈጽሞ አላቀውም። እሷ ያየችውን መንገድ ሩቧን ሩቧ ምን እንደሆነች ማላቃት መንገድ ነውና በእሷ ያላየሁት ምሽት አዳር ፍለጋ እሱ ምናምን ይቅር። እግዚአብሔር ግን ዛሬን አድርሶናል። እኔ በህይወት እኛ ኖረን ሳንሞት በዝች ምድር ላይ ኖረን እሷን በእንደዚህ ተለውጣ ካየች እኔ ሌላው ቀላል እኮ ነው። ሁሉ ጌታ ጋር አለ። ይሄን አምናለሁ። በጣም እድለኛ ነኝ። በጣም ጌታ የማመሰግንበት ቀን ነውና እዚህም ስንመጣ በብዙ challenge በብዙ ጥረት ግን ጌታ እንደሚረዳኝ አምናለሁ።
አሜን አሜን። እሺ አመሰግናለሁ። ደግሞ እኔ በአካል ባልገኝም ግን እጋብዛችኋለሁ። እሺ የምትለው ነገር አለ?
የሚለው ነገር እንግዲህ ብዙ ያው ስትናገርም ሰምቻለሁ። የእሱን ስስ ብልት ስለማያውቅ ብላኝ ነበረና በቀደም ልብሷን ይዛ ልትሄድ ስል የከለከልኳት እኔ already በጸሎት አምናለሁ፣ ጸልያለሁ። እዚህ ቦታ ላይ የሆነው ምንድን ነው ሳልናገር ማልፈው ሲጋራ ባኮ አግኝቼ ነበር እሷ የምትጠቀመው። እሱን አሁን በጸሎት ህብረት ማለዳ ማለዳ ሁል ጊዜ ዘውትር 12 ሰዓት እስከ 1 ሰዓት ጸልያለሁ። ዮኒ በማስተማር በየዓመቱ ብዙ ሺህ ወጣቶችን አስተምሮ ለመመለስ ዋጋ እየከፈለ ነው። እኔ ከነዛ ጸሎት ህብረት ጋር እንዲህ ነው ያልኩት፣ እኛ ደግሞ በጸሎት ከራእዩ ጎን እንቁም። እሷ ናት አላልኩኝም። ምንድነው ያንን ሲጋራ ባኮ በእንደዚህ አይነት ሱስ የሚጠመዱ ብዙ ልጆች አሉ ከእኛ ስር ሆነው ይሄን የሚሰሩ። ስለዚህ እሱ እዛ ጋር እያስተማረ እኛ ደግሞ ይሄን ቀንበር ከነሱ ላይ እንሰብራለን እያልኩት እጸልይ ነበር። እነዚህ ሰዎች ያንን ስናገር እኔ ይሄን አይቼ አይደለም፣ ይሄንን ሳደርግ ስለነበርኩት በጣም ይሄንን ያዩት ያለቀሱ ሲያናግሩኝ ነበር። በጸሎት አብሮ የሚጸልዩ በፕሩስታሌ ህይወት ብርሃን ላይ ነው ያን የማገለግለው። በፕሩስታሌ ህይወት ብርሃን መሪ ነኝ። ብዙ ነገር በዚያ ዓመት ደርሶብኛል። እግዚአብሔር ሁሉን አሳልፏል። ሁሉ የሚቀበለው ሁሉ የሚችለው ደግሞ ልጄ እስከምትቀየር ነበር። እና እኔ መጥፎ ነገር እንደዚህ ጥሩ ጥሩ ያልሆነ ነገር እግዚአብሔር የሚያስነቅፍ የሚሰራውን የሚሰሩት ልጆችን አይቼ ሳልቆጣ ሳልገሰጥ አላልፍም። ቅድም እሷ እንዳለችው ነው። በእሷ ስለሚተቹን ጸጥ እላለሁ፣ እያወኩኝ ዝም እላለሁ። ግን ምንድነው ለማለት የሚፈልገው ያንን ሲጋራ ባኮን እዛው ጸሎት ቤት ነው ያስቀመጥኩት። ጫት እንጨት ወስጄ አስቀምጫለሁ። ይሄንን ምን እናደርጋለን? ልክ ስድስተኛ ዙር እንዳበቃ እናቃጥላለን ብዬ ነው የነገርኩትና አሁን ሙሉ በሙሉ አቃጥላለሁ። የቀረውንም እዚህ ውስጥም ሆኖ የሚሰሙት የተቸገሩት እዚህ ጋር ትምህርቱን እየተማሩ ወጥቶ ወደዚህ ተግባር የሚሄዱትንም እግዚአብሔር እንዲመልስ ካንተ ጎን እስከ መጨረሻው በጸሎት ለመቆም ቃል ይገባለሁኝ።
አመሰግናለሁ። አመሰግናለሁ። የምትናገሪው ነገር አለ?
አዎ፣ እኔ ስለ ፌቨን ብዙ ሳይሆን ስለ ራሴ የምናገረው ነገር አለ። ፌቨንን የመጨረሻ ቀን ብቻ ይዣት ስመጣ ማለት አውቃለሁ እንደምትለወጥ፣ መለወጥ ስለምትፈልግ ማለት ነው። እና church እንዳስገባኋት ስትጠፋብኝ በቃ ነው ያልኩት። ማለት ለእነሱም አልተናገርኩም። ከዛን ግራ ገባኝና ሌሊት የዛኔ dorm እያለቀስኩ ነበር ያደርኩ። የዛን ቀን እኛ ባለፈው እዚህ ነበርኩ አራተኛ ዙርና እንኳን ደስ አለሽ ያሉ በጣም ብዙ ሰው ነበር እንትን ሲል የነበረው። ማለት ተስፋ ቆረጥኩኝ። ግን እስከዛን ይዣት ስመጣ ተስፋ ነበረኝ እና እንደዚህ በመሆኗ በጣም ደስ ብሎኛል። በጣም ደስ ብሎኛል። እና እኔ አምናም መጥተን ነበር አምስተኛ ዙር እና በምታደርገው ነገር ላይ እኔ ስለምሰማቸው ታይ ነው የሚሉኝ ብዙ ጊዜ ከቤት ማለት ነው። አንቺ ተሸነፊ ምናምን ነው የሚሉኝ። እና ያ ነገር እኔን ማለት የሆነ እሷን አስበልጠው እኔን ያሳነሱ አይነት ነገር ነበር የሚሰማኝ። እና አገልግሎት ምናምን የዛኔ አገለግል ነበር church ውስጥ ምናምን። ከዛ በኋላ በቃ እሷም እንደዚህ ስለሆነች ነው እሷን እንደዚህ የሚያደርጓት፣ እኔም እንደዚህ ብሆን እኔም እንደዚህ ማለት እንትን ይሉኛል ብዬ።
እሺ ካሉኝ ላይ ቀራልሽ።
ሁሉም ሰው ማለት ከሰፈርም ከቤትም ከቤተሰብም ይጠብቁኛል ሁሉም ማለት ነው። እና ውጭ ላይ ግን የእሷ እህት በመሆኔ ብቻ ማለት ነው የሆነ ጥያቄ እንኳን ማለት ነው በቃ ከሌላ ሰው ከአንዳንድ ሰዎች ከመጣ የፌበን እህት አይደለሽ ነው የሚሉኝ። ሰው ማለት እንደዛ አድርጎ ነው የሚያስበው። ግን እኔ እንደዛ ሲባል ማለት በጣም ስለምወዳት ምንም አይመስለኝም ባሉት ነገር ማለት ነው። እና ዘፈን ምናምን በጣም ነበር የምሰማው። ይሄን ግን ቤተሰብ አያውቅም ነበር አምና ማለት ነው። እና ምክንያቱም በእሷ ስለተጎዱ በእኔ እንዲጎዱ አልፈልግም። ዘፈን የምሰማውም ራሴን treat ለማድረግ ነው እንጂ እነሱ እንዲያውቁብኝ አልፈልግም ነበር። ትምህርት ቤት ላይ
ራስሽን treat ለማድረግ ነው።
ዘፈን በጣም ነበር የምሰማውና father ደግሞ ያሳደገን በጣም በእግዚአብሔር ቃል ነው። እግዚአብሔርን በጣም እንድንፈራው አድርጎ ነው ያሳደገን። አስተሳሰባችን ይለያል። ለአገልግሎት ያለን ፌብም እንደዛ ናት። ለአገልግሎት ያላት ሀሳብ በጣም ይለያል። እና እኔ አገልግሎት ማገለገል ከሆነ በሙሉ በሙሉ ነው እንጂ ጎዶሎ አገልግሎት ማገልገል አልፈልግም ነው የምለው ሁል ጊዜ ማለት ነው። እና በቃ እንደዛ እያልኩኝ እና ዘጠነኛ ክፍልም ስገባ ትንሽ ጉርምስና ምናምን ነበር። ዘፈን ምናምን መስማት ጀመርኩ። ትምህርት ቤቱ ሙዚቃ ሲከፈት ደንስ ነበረ።
እሺ።
እና በቃ እንደዛ የተባለ ይሄን ነገር ቤተሰብ አያውቅም ነበር። ፌብ ታውቃለች፣ እንደምዘፍንም ታውቃለች። እና የሆነ ቀን ራት እየበላን አንቺ ቆይ ምንድን ነው መዝሙርም ዘፈንም የምትሰሚው አለችኝ፣ በነባቢ ፊት ማለት ነው። በጣም ነበር shame የያዘኝ የዛኔ ማለት ነው።
አውቃ ልታጠቁርሽ። እሺ።
በኋላ ያንተን ትምህርቶች ምናምን የሆነ ቀን ስከፍት ምስክርነት ላይ ከዛ በኋላ ነው በጣም አንተን ማየት የጀመርኩት ማለት ነው። እኔ አገልጋይ አልወድም ነበር እና ከዛ በኋላ በጣም ያለው ያንተን አገልግሎት፣ ያንተን ፕሮግራም፣ ያንተን ትምህርት በጣም መከታተል ጀመርኩና በቃ መሄድ አለብኝ ምናምን ብዬ ወሰንኩኝ። ከዛ በኋላ አምና መጣን። አምና ስንመጣ አንተ ስትባርክ ስትመርቅም ትምህርቶችንም አንዳንድ ምንም ሳይቀር ነው በቃ ይዤ ሄድኩት ማለት ነው። ከዛ በኋላ አዲስ አበባ የምንሄድ ቀን በቃ እኔ ላይ ያለው ዘፈን አስቸግሮኛል። የምሬን ነው የምልህ እና በጣም አስቸግሮኛል። የሆነ ጊዜ church ውስጥ ሁሉ ሰምቼ ነበረ። በጣም ነበር የምሰማው ምክንያቱም ማለት ነው። እና የረሳሁት ነገር ደግሞ overdose ብዙ ጊዜ ይወስድ ነበረ። መድኃኒት ምናምን ሰብስቤ ወስዳለሁ። ምንም ምክንያት የለኝም እና በጣም እጨነቃለሁ። ከአቅም ያለፈ ለቤተሰብ ለ sister ያልኩ ጭንቀት እየመሰለ ግን ያ ሴጣን ነው አውቃለሁ። ጭንቀት ከእግዚአብሔር አይደለም እና የሚያስጨንቀን በእግዚአብሔር ላይ መጣል እንዳለብን እያወቅኩኝ በጣም እጨነቃለሁ። ጭንቀቴን እንትን እንዲል ከዛን መድኃኒት ሰብስቤ እወስዳለሁ። ግን አንተ እንዳልከው እውነትም አንሞትም ዝም ብለን ነው እንጂ እና በቃ እንደዛ እየተባለ ይሄን ይሄን አሳለፍኩኝ። አምና መጣሁኝ። አምና ከመጣ በኋላ አዲስ አበባ የምንሄድ ቀን ጠዋት ጌታ ሆይ አልኩኝ፣ እኔ መልካም ወጣት ሆኜ ነው የምሄድ፣ ቤተሰቤ እንደሚጠብቀኝ ሰው እንደሚጠብቀኝ እንደዛ መልካም ወጣት ሆኜ ነው መሄድ የምፈልገው አልኩኝ። ከዛ በኋላ church ገባው፣ አገልግሎት ጀመርኩኝ እና በቃ አሁን አንደኛ ሆኛለሁ።
አመሰግናለሁ። እሺ ፌቨን መንግስት፣ የመጀመሪያ ከዚህ ስትሄጂ እጅሽን ከ remote ላይ ታነሻለሽ።
ብዙ ማለት አልፈልግም። ሱስ ዮኒ እንዳስተማረን ነው። ወደ ሱስ ስንገባ ቤተሰቦቻችንን መስዋዕት አድርገን ነው የምንገባው። ከሱስ ስንወጣ ደግሞ ብዙ የሚያመን በሽታዎች አሉ። ጓደኞቻችንን መስዋዕት አድርገን ነው የምንወጣው። እኔ ጅማ ላይ የምታወቀው በሱስ በመጠጣት በማጨስ ነው። ቤተሰቦች የማያውቁት የምጠቀማቸው ሌሎች ሌሎች ሱሶች አሉ። ብዙ ታመም ያለው ዮኒም አሁን ተናግሯል። ከዚህ በኋላ ግን ጅማ ላይ የምታወቀው በዛ ነገር አይሆንም። የምር ቤተሰቦቼንም እክሳለሁኝ። አባቴንም እናቴንም በጣም አሳዝኛቸዋለሁ፣ በጣም በድያቸዋለሁ። ከዚህ በኋላ እክሳለሁ። ከሱሱ ስወጣ ዮኒ ቅድም ተናግሯል። በጣም እያመመኝ ነው፣ ያንቀጠቅጠኛል፣ ይጥለኛል። ግን ደስ ነው የሚለኝ። ዮኒ ደስ ይለኛል ሲል ነበር። እኔ ራሴ ሲያመኝ ደስ ይለኛል። ምክንያቱም ከፍዬ ነው የምወጣውና ህመም አለው። ከሱሱ ስትወጡ ያማል፣ በጣም በጣም ትደክማላችሁ። ግን ደግሞ 21 ቀን ታሞ እድሜ ልክ ነፃ መውጣት ይሻላል። ትንሿን ህመም ፈርተን እድሜ ልካችንን በስቃይ ከምንኖር ትንሽ ተሰቃይተን ከዛ በኋላ ለቤተሰብም ለሀገርም ለሁሉም ለራሳችንም ደስተኛ ሆነን ሰላማዊ ኑሮ መኖር ይሻላል ነው የምለው።
አመሰግናለሁ። አመሰግናለሁ። ወዳችኋለሁ።
ሰው አይረሳም ጌታ።